እንደምን ዋላችሁ፣ እንዴት አደራችሁ? የዛሬ ኤፕሪል 12 ወሬው እንዲሁ ተሰናድቷል። የትራንስፖርት ኢንዱስትሪውን ወደ ሌላ ምዕራፍ ይወስደዋል የተባለለት ያለ አሽከርካሪ ራሳቸውን በራሳቸው የሚያሽከረክሩ መኪኖች ቮልስዋገንን በመሳሰሉ የመኪና አምራች ኩባንያዎች የገንዘብ ፈሰስ እየተደረገለት አሁን ላለንበት 2020 ዓ.ም. የአሜሪካን ጎዳናዎች ለማጨናነቅ ቆርጠው ተነስተው ነበር። የዛሬ 10 ዓመት በ2010 ይህን እንደ ለስላሳ ሙዚቃ ለጆሮ የሚጥምን ጥዑም ዜና ጉግል የሚባለው ዝና ብዙ ኩባንያ ነበር ለዓለም ሕዝብ ያበሰረው። እውነትም ዛሬ ከ10 ዓመት በኋላ 2020 ላይ ያለ ንክኪ ያለ ሰቀቀን ሰዎችን ከቦታ ቦታ የሚያመላልስ፣ የሚያስፈልጋቸውን ዕቃና አስቤዛ ከገበያ ማዕከላት ወደ የቤታቸው የሚያጓጉዝላቸው ቴክኖሎጂ ሾፌር አልባ መኪኖች አሜሪካኖች የቋመጡለትና በናፍቆት የሚጠባበቁት፣ ኢንቨስተሮችም በየዓመቱ በቢሊዮን የሚቆጠር ረብጣ ዶላሮችን የሚያፈሱበት፣ እንደ የስለት ልጅ ወፌ ቆመች እያሉ በሁለት እግሮቹ እስኪቆም ድረስ የሚንከባከቡት አራስ ልጃቸው ነበር። ትሩፋቱም ለዓለም ሕዝብ የሚበቃ። አሁን ግን ኮቪድ-19 መንገዳቸው ላይ ቆሟል። ከ2 ዓመት በፊት ተሽከርካሪውን ለመሞከር አሪዞና አሜሪካ ከመንገድ የወጣው ይህ ቴክኖሎጂ አንድ መንገደኛ ገጭቶ ከገደለ ወዲህ በሕዝብ ዘንድ ድንጋጤ በመፍጠሩ የመኪናውን አሰራር ለማጥናት በዕለቱ ጋቢና ውስጥ የነበረው ባለሙያ አንድ ብቻ የነበረ በመሆኑ አሁን ያንን በመቀየር ሁለት ባለሙያዎችን አስቀምጦ እንደገና ወደ ጎዳና በማውጣት ሙከራ ማድረጉ አስፈላጊ በመሆኑ ኮቪድ-19 ከመከሰቱ በፊት ለሁለት ለሙከራ ይዘውት የወጡት ያለ አሽከርካሪ የሚሰራው መኪና የ parking garage ውስጥ ከፊት ለፊቱ የሚመጣውን ተሽከርካሪ ለማሳለፍ መቆሙን ተከትሎ ተሽከርካሪው ካለፈ በኋላ ሞተሩ ጠፍቶ ባለመነሳቱ እንደገና መቀጠል ባለመቻሉ ቴክኖሎጂው ላይ እንደገና ማሻሻያ በማድረግ ለሌላ ዙር ሙከራ በተዘጋጁበት ሰዓት የኮቪድ-19 የርቀትህን ጠብቅ social distancing መርህ ወደ ጎዳና እንዳይወጡ አሁን ደግሞ ማነቆ ሆኖባቸዋል። ለተመሳሳይ የመንገድ ላይ ሙከራ የተሰናዱ በጣም ብዙ ያለ ሾፌር የሚሽከረከሩ መኪኖች በጋራጅ ተኮልኩለው ይገኛሉ። መንገድ ላይ ወጥተው በእውነተኛው ትራፊክ ወርቅ በሳት እንደሚፈተነው እነርሱም መፈተን ይኖርባቸዋል። እዚህ ቴክኖሎጂ ላይ የሚሰሩ ኩባንያዎች ወጪያቸው ከፍተኛ ነው። በወር ወደ 1.6 ሚሊዮን የአሜሪካን ዶላር ያወጣሉ። የመንገድ ላይ ሙከራ ማድረግ አለመቻላችንና stress ኡ ከቻይና የሚያስፈልጉን መለዋወጫዎች ማምጣት አለመቻላችን ተጨምሮ የኔንም ሆነ የስራ ባልደረቦቼን ፀጉር እያሸበተው ነው። ብዙ ሰራተኞቻችንንም በትነናል ይላል አርጎ የሚባለው የቴክኖሎጂ ኩባንያ ዋና ስራ አስፈጻሚ ብራያን ሴልስኪ። እንግዲህ አድማጮቼ፣ የኮቪድ-19 የአሁኑ ጉዳይ ደግሞ ሾፌር አልባ መኪኖች ተሽከርካሪዎች ሆነዋል። የሆነስ ሆኖ ዓለም እጇን ታጥባ ተሰናድታ ጠረጴዛዋ ላይ የሚቀርብላት የቴክኖሎጂ ውጤት የእንደነ ብራያን ሶልስኪ አይነቶቹ ባለምጡቅ አእምሮ ባለቤቶችን stress፣ ድብርት ውስጥ እየከተተች ጸጉር እያሸበተች መሆኑን ልብ ይሉልኛል። የዛሬን እንግዲህ ጨረስኩ። የነገ ሰው ይበለን። የሚቀጥለው ስራ እንዲደርሰው subscribe ያድርጉ፣ የደውል ምልክቱን የሚጫኑ። አመሰግናለሁ። ወንድይራድ ወርቅነህ ከ US አሜሪካ።